ይጨመዳዳል። ለዚህ ይሰገዳል።
እንግዲህ የበዓል ፕሮግራም ስለነበር አገልግሎትም ላይ ስለነበርኩኝ ቪዲዮ መስራት አልቻልኩኝም። በዛ ጉዳይ ላይም ሀሳብ መስጠትን አልቻልኩኝም። ያው ምንድነው አንዲት እህት የእመቤታችን የቅድስት ድንግል ማርያምን ስዕል ያው ስትቀድ ምን ስትል ምናምን የሚያሳዩ ቪዲዮዎች በተለያየ ማህበራዊ ድረገጾች share ሲደረጉ ነበረ እና ትልልቅ እናቶች በዙሪያችሁ የምታዩቸው በሽበት የከበሩ ኦርቶዶክስ የሆኑ ክርስቲያን አባቶች በእርግጥ መጽሐፍ ቅዱስን ገልጠው ማርያም ታማልዳለች የሚልን ጥቅስን አውጥተው ሊያስረዷችሁ ይችላሉ። ግን እመኑኝ በእርሷ ምልጃ ግን የዳነ ቁስል አላቸው። ለምሳሌ የኪዳነ ምሕረት ስዕል ትላላችሁ፣ ከየት አምጥታችሁ ሳላችሁት? የሚካኤል ስዕል ትላላችሁ ክርስቲያን፣ እሺ ከየት አምጥታችሁ ሳላችሁት? ሚካኤልንስ ማን አየው? ገብርኤልንስ ማን አየው? ከየት አምጥታችሁ ነው የሳላችሁት? እንደው ሌላው ይቅር እንደው አጋዚተ ዓለም ቅድስት ሥላሴን ሰማይን ያለባላ ምድርን ያለ ካስማ ያጸናውን በአካል ሶስት በመለኮት አንድ የሆነውን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስንስ ከየት አይታችሁን የሳላችሁት ብላችሁ እኮ መጠየቅ ትችላላችሁ። አዲስ የሆነ ዓመት ነው። ብዙዎቻችሁ መቼም አዲስ ዓመትን በአዲስ መንፈስ፣ በአዲስ ተስፋ፣ በአዲስ እቅድ ጀምራችሁታል እና ያው ከአዲስ ዓመት ጋር ተያይዞ ክርስቲያኖች እንዴት ነው አዲሱን ዓመት መቀበል ያለብን? ከዛ በመቀጠል ሰሞኑ በጣም ብዙ ነገሮችን ስሰማ ነበር እና እነዛ ጉዳዮች ላይ የተለያዩ ነገሮችን እንደው ድምፅ የሚቆራረጥ ከሆነ please፣ እኔ በጣም ኔትወርክ በዚህ አጋጣሚ አንዳንድ ጊዜ ለነገሩ ዝም ማለት ጥሩ ነው። እሺ ይቅርብኝ እና በቅዱስ ቁርባን ጋር ተያይዞ እዚህ social media ላይ ከሰሞኑ ክርስቲያኖች ወንድሞች አንዳንድ ነገሮችን ዝም ብዬ ከማውራቴ በፊት ድምፄ በደንብ ይሰማችኋል አይደል? ትዙ እንትን ቆይ ይሄ pin የሆነውን አንድ ጊዜ አንሱት በደንብ እንዲታየኝ፣ በደንብ እንዲታየኝ። Okay በጣም እንግዲህ ድሮ ተማሪዎች እያለን አስተማሪዎች አይናችን አይናችን እያዩ እያስተማሩ ምናምን ያው ይረዱ ነበረ። እያደመጥናቸው ነው ወይስ እያደመጥ አሁን ትንሽ አልጎሪዝሙ ከባድ ስለሆነ እናንተ ብቻ ናችሁ እኛን የምታዩት፣ እኛ እናንተ ማየት አንችልም። ለዛ ነው። እሺ ክርስቲያኖች እንግዲህ አዲሱን ዓመት ሁላችንም ያቀድነው የሚሳካበት እግዚአብሔርን የለመንነው ነገር የሚፈጸምበት ዓመት ያደርግልን። ምናልባት በባለፈው አንድ እድል አግኝቼ የተወሰኑ ነገሮችን ሳስተላልፍ ነበረ። ክርስቲያኖች ከክርስቶስ ጋር የተለያየን ድሮ አገልጋይ የነበርን፣ በሰንበት ትምህርት ቤት እናገለግል የነበርን፣ በቤተ ክርስቲያን ውስጥ እናገለግል የነበርን፣ ምንጣፍ እንጠርግ የነበርን፣ ባለችን አቅም እንደው ምንጣፍ እንሸከም የነበርን፣ ብቻ ከቤተ ክርስቲያን ሳንርቅ ቤተ ክርስቲያን እናገለግል የነበርን ሰዎች እና ከክርስቶስ እጅጉን በጣም አብዝተን የራቅን ክርስቶስ የተለያየንበት ቦታ እዛ ይጠብቀናል። ክርስቲያኖች እንደምታውቁት ይህች ቤተ ክርስቲያን የክርስቶስ ኢየሱስ ሙሽራ ናት እና ለእኛ እናታችን ናት። እንደምታውቁት እናት ልጇ በተወለደ ጊዜ ልጆቿ ከራሷ ይልቅ አባታቸውን እንዲመስሉላት ትፈልጋለች እና ይህች ክርስቶስ በደሙ የመሰረታት ቤተ ክርስቲያናችን ከአብራከ መንፈስ ቅዱስ በ40ና በ80 ቀን ጸንሳ ከወለደችን በኋላ አባታችን ክርስቶስን እንድንመስልላት አድርጋ ነው የቀረጸችን ያስተማረችን። እና በዚህ መሃል በጣም በብዙ ተግዳሮቶች ብቻ ከክርስቶስ ጋር የተለያየን ሰዎች እባካችሁ ክርስቶስ እዛው ቦታ ነው የሚጠብቀን። Guys፣ በጣም የክርስቶስ ፍቅር የሚደንቀው ያ ነው። በሰንበት ቤት ታገለግሉት የነበራችሁ፣ በዝማሬ ታገለግሉት የነበራችሁ፣ በቅዳሴው ታገለግሉት የነበራችሁ፣ በቃለ እግዚአብሔሩ ታገለግሉት የነበራችሁ፣ በማህሌቱ፣ በቅኔው፣ በሁሉም አገልግሎት ታገለግሉት የነበራችሁና በተለያዩ ነገሮች ሰላማችሁን አታችሁ ሊሆን ይችላል። በገንዘብ ጉዳይ ሊሆን ይችላል። በስራ ጉዳይ ሊሆን ይችላል። ብቻ ብዙ ነገር ሰበብ ሆኖ ከክርስቶስ ጋር እንደው የተለያየን ሰዎች እንግዲህ ይሄንን ዓመት ዳግም ከአባታችን ከክርስቶስ ጋር የምንገናኝበት ዓመት ያደርግልን። ክርስቶስ እኛን በመናፈቅ እዛው ቦታ ነው የሚጠብቀን። እመኑ። ድሮ ሰንበት ትምህርት ቤት ታገለግሉ የነበራችሁ እህት ወንድሞቼ እና ከጌታችን ከኢየሱስ ክርስቶስ ጋር ተለያይታችሁ በሆነ ዓለም ውስጥ በሆነ ጎርፍ ውስጥ ተንሸራታችሁ ወድቃችሁ የነበራችሁት ወንድሞቼ እመኑ፣ ክርስቶስ እዛው ሰንበት ትምህርት ቤት አዳራሽ ውስጥ ይጠብቀናል። ተመልሰን እዛው የተለያየንበት ቦታ ክርስቶስን እናገኘው። በቅዳሴ ጸሎቱ ቅዱስ ሥጋውን ክቡር ደሙን እየተቀበለን መንፈሳዊ ሕይወታችን ስንገደል የነበርን ክርስቲያኖች እና በሆነ ባላወቅነው ነገር አንዳንድ ክርስቲያኖች የሆነ ባላወቃችሁት ነገር ከቤተክርስቲያን ርቃችሁ ታውቀው ይሆናል እና የሆነ ባላወቃችሁት ነገር ከቤተክርስቲያን ርቃችሁ ራሳችሁን ያገኛችሁት እህቶች ወንድሞች፣ እዛው መቅደስ ውስጥ ክርስቶስ ይጠብቃችኋል። ክርስቶስን እናገኘው እዛው። በቅኔ ማኅሌቱ ታገለግሉት የነበራችሁ፣ በቅዳሴው ታገለግሉት የነበራችሁ፣ በቃለ እግዚአብሔር ታገለግሉት የነበራችሁ ክርስቶስ እዛው ይጠብቃችኋል። እዛው ይጠብቀናል ክርስቶስ። ክርስቶስን እናገኘው እና ብቻ ለብዙዎቻችሁ እንግዲህ እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት የሚፈጽምበት ዓመት ይሆንላችሁ ክርስቲያኖች። እያንዳንዳችሁ አጠገባችሁ ላለ ወዳጃችሁ በአጠቃላይ መልካም የሆነ ነገር ተመኙ ክርስቲያኖች፣ መልካም የሆነውን እሺ። አዲስ ዓመት ነው። ይቅር ያልተባባላችሁ ይቅር ተባብላችሁ፣ እንደው በውስጣችሁ ክፋት ሲመላለስ የነበራችሁም ሰዎች በንስሐ ሕይወት ተመላልሳችሁ ራሳችሁን ለካህን አሳይታችሁ ለራሳችሁ አይደለም ለሚጠሏችሁ ሰዎች መልካም ነገርን የምትመኙበት ዓመት ያደርግላችሁ። በዋናነት የገባሁት ከሰሞኑ አንዲት እህት የእመቤታችን የቅድስት ድንግል ማርያምን ስዕል ስትቀድ ስትጨመድድ ምናምን ተመልክቼ በዛ ጉዳይ ላይ የተወሰኑ ነገሮችን ለማለት ፈልጌ ነበረ። ከዛ በፊት ግን አንድ ነገር ልናገር። በዚህ በቲክታክ platform ላይ እንግዲህ የምታውቋቸው ዲያቆን ናቱና ኬ እንግዲህ በተለይ ወጣት የሆኑ ክርስቲያን የሆኑ እህቶች ወንድሞች የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ይቀበሉ ዘንድ አንድ ፕሮግራም አዘጋጅተው ነበር። አንድ መርሃ ግብር። እንዲህ ያለ መርሃ ግብር እንግዲህ እንደምታውቁት ክርስቲያኖች እኛ ቅድም እንዳልነው እናታችን ቤተክርስቲያን ስለሆነች እንዲህ አይነቱ ያሉ ስርዓቶችና መርሃ ግብሮች የሚካሄዱት በቤተክርስቲያን ውስጥ ነው እና በቤተክርስቲያን እንዲህ ያለውን መርሃ ግብር ሊያደርጉ ሲሉ ሀሳቡ፣ ዓላማው መጽሐፍ ቅዱሳዊ ሆኖ ሳለ ነገር ግን ሀሳቡ ከነሱ መምጣት ያላስደሰታቸው አንዳንድ አካላት እንደው ደስ በማይል ሁኔታ ከልክለው ነበረ። እንደው እግዚአብሔር ባወቀ እንዲህ አይነቱ ነገር መልካም አይደለም። እንዲህ አይነቱ ነገር እንደው በቤተ ክርስቲያን ውስጥ ማደግም የለበትም። ክርስቲያኖች በነገራችን ላይ ምዕመናን የቤተ ክርስቲያን ባለቤቶች እናንተ ናችሁ። በዚህ ቅድስት ቤተ ክርስቲያን ውስጥ የሚደረገውን ነገር በአጠቃላይ ትክክል የሆነውን ትክክል፣ ስህተት የሆነውን ደግሞ ስህተት ብላችሁ ሀሳብ መስጠቱ ድርሻው የእናንተ ነው እና አንዳንድ ጊዜ በውስን ግለሰቦች እንዲህ አይነት የቤተ ክርስቲያን ስርዓቶች ሲጣሱ መመልከት በጣም አሳዛኝ ነገር ነው። ነገር ግን እኛ እናስባለን፣ እግዚአብሔር ይፈጽማል። አንዳንድ ጊዜ መልካም የሆኑ ነገሮችን በአጠቃላይ ሰዎች የፈለገን ያክል ከባባድ ፈተኖችን ቢያመጡ እግዚአብሔር በቃ ማሳካት ያለበትን ነገር እንዲሳካ ያደርገዋል እና አንዳንዴ እባካችሁን ከክርስቶስ ጋር አንገጭ። እንደው አንዳንድ ግለሰቦችን እናጠቃለን ብለን፣ አንዳንድ ግለሰቦችን እንጥላለን ብለን፣ እንደው አንዳንድ ግለሰቦች ከፍ ከፍ ይላሉ ብለን ከክርስቶስ ጋር የምንጋጭ ብዙዎች አለን እና እባካችሁን እንዲህ አይነቱ ነገር መልካም አይደለም እና በተቻለ አቅም አሁንም ወደፊት እንዲህ አይነቱ መርሃ ግብር ቢጠናከር መልካም ነው። ምክንያቱም ዛሬም ድረስ ቅዱስ ስጋውን ክቡር ደሙን መቀበልን እንደ ኃጢአት የሚመለከት ትውልድ ባለበት ዘመን ላይ ኑ ቅዱስ ስጋውን ክቡር ደሙን እንቀበል እንቁረብ የሚል ደግሞ ትውልድ ሲፈጠር ይሄ እሰይ የሚያስብል ነው እና ቢቻል እነዚህ ወንድሞቻችን ማረም ያለባቸው ነገር ካለ እንዲታረሙ ተደርጎ እንደው አለ አይደለ አቅርቦ ከእነሱ ጋር መስራት መልካም ነው። ያ ነገር ቢስተካከል ጥሩ ነው። ወደ ዋናው ሀሳቤ ልግባ። Anyways ያው የተሰማኝን ነገር ልናገር ብዬ ነው። ክርስቲያኖች ወንድሞች እንግዲህ ከሰሞኑ በጣም ብዙዎቻችሁ mention ስታደርጉኝ ነበር እና እንግዲህ በዓል ፕሮግራም ስለነበር አገልግሎትም ላይ ስለነበርኩኝ ቪዲዮ መስራት አልቻልኩኝም። በዛ ጉዳይ ላይም ሀሳብ መስጠትን አልቻልኩኝም።
ያው ምንድነው፣ አንዲት እህት የእመቤታችን የቅድስት ድንግል ማርያምን ስዕል ያው ስትቀድ ምን ስትል ምናምን የሚያሳዩ ቪዲዮዎች በተለያየ ማህበራዊ ድረገጾች share ሲደረጉ ነበረ። እና እኔ ለክርስቲያኖች ወንድሞቼ መልእክት ይዤ ነው የመጣሁት። ምናልባት የሚያደምጠኝ ካለ ለዚህች እህታችን መልእክት ይዤ ነው የመጣሁት። የቅድስት ቤተክርስቲያናችንን ንዋያት አክብረን የማስከበር ግዴታ የኛ የክርስቲያኖች ነው። ይሄ ምንም ጥያቄና መልስ የለውም ክርስቲያኖች። ነገር ግን አንዳንድ ጊዜ ከስሜታዊነት ብንርቅ መልካም ነው። አንዳንዴ በ social media ላይ ይሄ ስሜታዊነትን የምናቀጣጥል ሰዎች እንደው ትንሽ እንደው ብንረጋጋ መልካም ነው ባይ ነኝ። ምክንያቱም መጽሐፍም ሲናገር ክፉን በክፉ እንድንመልስ አያስተምረንም። በጣም ብዙ ሰዎች የተለያየ ነገር ሊያደርጉ ይችላሉ። ነገር ግን መጠየቅ ባለብን አግባብ እንዲጠየቁ ማድረግ እንችላለን ነው ስሜታዊ ሳንሆን። ክርስቲያኖች ያቺ ሴት በተገኘችበት የሆነ ነገር እናደርጋት፣ እንደዚህ ትደረግ ምናምን የሚሉ ነገሮች በአጠቃላይ ስህተት ናቸው። የእኛ አባት የጌቶች ጌታ የንጉሶች ንጉስ የአምላኮች አምላክ የሆነው ኢየሱስ ክርስቶስ ነው እና ይህ አምላካችን ደግሞ ይህንን አላስተማረንም። ይህን እንድናደርግ አላስተማረንም። እና እንደው ስሜታዊ ሆናችሁ፣ እንደው ለድንግል ማርያም ልዩ ፍቅር ያላችሁ ወጣት ወንድሞቼ ስሜታዊ ሆናችሁ ስህተት የሆነውን ነገር እንዳታደርጉ። ለምን እኔ ይህን አልኩኝ? እንግዲህ የምታስታውሱ ከሆነ ጸሐፍት ፈሪሳውያን ከወታደሮቻቸው ጋር ሆነው ጌታችን ኢየሱስ ክርስቶስን ሊወስዱት በመጡ ጊዜ ጴጥሮስ መልካም ያደረገ መስሎት ሰይፍን አንስቶ የማልኮስን ጆሮ ቆርጦ እንደነበረ መጽሐፍ ይናገራል። ሰይፉን ሰዶ እንደነበረ እና ጌታችን ኢየሱስ ክርስቶስ ጴጥሮስ ጎበዝ ጀግና በል አሁን በቃ እሱን እንደጀመርክ ደግሞ የቀሩትን ጨርሳቸዋል አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ በሰይፍ የሚያጠፉ በሰይፍ ይጠፋሉ ነው ያለው። ክርስቲያኖች፣ የእኛ አምላክ ሁሉን ቻይ አምላክ ነው። የእኛን እገዛ የሚፈልግ አይደለም። ይህንን መቼም ሁላችንም ክርስቲያኖች እናውቃለን። እና በቻልነው አቅም ባይሆን ስለ ቅዱሳት ስዕላት ያልተረዱ ፕሮቴስታንት እህት ወንድሞቻችን በፍቅር አቅርበን ብናስተምራቸው። በዛች እህታችን ውስጥ የተመለከትኩት ነገር ምንድን ነው መሰላችሁ? በፕሮቴስታንቱ ቤት ምን ያክል ኦርቶዶክሳዊት ቅድስት ቤተክርስቲያን የማታስተምረውን እንደምታስተምር፣ የማትለውን እንደምትል፣ የማታምነውን እንደምታምን ተደርጎ እንደሚሳል ነው። አንዳንድ ጊዜ መጽሐፍ ቅዱስን ገልጠው መናገር የሚያቅታቸው ሰዎች ይዋቸው ይሄ ኦርቶዶክሳውያን በዚህ ጣዖት እንደዚህ አድርገው ይሄው ለጣዖት እንዲህ አድርገው ምናምን እና በሰው አይምሮ ያልሆነ ነገር የሚቀርጹ ሰዎች አሉ ማለት ነው። ያንንም ያው እኔ ለመመልከት ችያለሁ። እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት።
እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም። እና እንደው አንዳች ቪዲዮ ሰርቼ እንደው ቪዲዮም እንደው በአግባቡ አንቺ ጋር ላይደርስ ስለሚችል እንደው በቻልሽው አቅም እህታችን መተሽ ስለ ቅዱሳት ስዕላት እንደው መረዳቱ ቢኖርሽ አንዳንድ ጥያቄዎችን ብታነሺ በፍቅር እንጋብዝሻለን። ሌላው እንዲህ አይነቱ ነገር ሲፈጸም የምትደሰቱ ፕሮቴስታንት እህት ወንድሞችም ስለ እውነት ትክክል አይደለም። ክርስቲያኖች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ ክርስቲያኖች ለእምነታቸው ልዩ ቦታ አላቸው። ስለ እምነቴ የምናገረው ያው አማኙ ስለሆንኩኝ ነው። ስለሌላው እምነት ስለማላቅ ብዙ አልናገርም እና ለእምነታቸው በጣም ልዩ ቦታ አላቸው ክርስቲያኖች። በተለይ ደግሞ ከክርስቶስ እናት ከድንግል ማርያም ጋር ልዩ የሆነ connection አለን። እንዲህ ስንል ከልባችን አፍልቀን አንዳች ድርሰትን ደርሰን ሳይሆን ክርስቲያኖች የምታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ ሄሮድስ ሊገለው በፈለገ ጊዜ 3 ዓመት ከ6 ወር እናታችን ድንግል ማርያም ልጇን ክርስቶስ አዝላ በግብፅ በረሃ ተንከራታለች፣ ተሰዳለች። ጭንቀትን ሐዘንን ከእሷ በላይ የሚያውቀው የለም እና ዙሪያችሁ የምትመለከቷቸው ፕሮቴስታንት እህት ወንድሞቼ፣ በዙሪያችሁ የምትመለከቷቸው ኦርቶዶክስ የሆኑ ትልልቅ እናቶች፣ በዙሪያችሁ የምታዩቸው በሽበት የከበሩ ኦርቶዶክስ የሆኑ ክርስቲያን አባቶች በእርግጥ መጽሐፍ ቅዱስን ገልጠው ማርያም ታማልዳለች የሚልን ጥቅስን አውጥተው ሊያስረዷችሁ ይችላሉ። ግን እመኑኝ በእርሷ ምልጃ ግን የዳነ ቁስል አላቸው። በእርሷ ምልጃ በልጇ በክርስቶስ ቸርነት የዳነ ቁስል አላቸው። የቤታቸው ጎዶሎ ሞልቶላቸው ያውቃል። የልባቸው ቋጠሮ ተፈቶላቸው ያውቃል። ማንንም ጠርተው አይደለም። ከክርስቶስ ኢየሱስ ውጪ ርቀው እግዚአብሔርን ክደው የጣዖታትን ስም ጠርተው ሳይሆን ክርስቶስ እናቴ ብሎ የጠራትን የድንግል ማርያምን ስም ጠርተው ጭንቀታቸው ቀሎላቸው ያውቃል። ምክንያቱም ከእርሷ የበለጠ ጭንቀትን የሚያውቅ እንደሌለ ያውቃሉ። ምክንያቱም ልጇን ክርስቶስን ይዛ በግብፅ በረሃ ተንከራታለች፣ ተሰዳለች፣ ብዙ መከራን አይታለች። እና ክርስቲያኖች ይሲ ለእመቤታችን ለቅድስት ድንግል ማርያም ልዩ ክብር አላቸው። ከመጽሐፍ ቅዱስ ከተጻፈው ውጪ ግን የሚጨምሩላትም የሚቀንሱላትም ነገር የለም እና በእርሷ ምልጃ የዳነ ቁስላቸውን ገልጦ ማሳየት ይችላሉ። እና እነዚህን ክርስቲያኖች በቅዱሳን ስም፣ በአምላካቸው በእግዚአብሔር ስም፣ ይልቁኑ ደግሞ በክርስቶስ ኢየሱስ እናት በድንግል ማርያም ስም ማብሸቁ it's not normal። እና የክርስቲያኖችን ልብ አድምታችሁ የምትደሰቱ ፕሮቴስታንቶች ወንድሞች እንዲህ አይነቱ ነገር ትክክል አይደለም ሲሆን ኦርቶዶክስ የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሆነን ስራ እየሰሩ ነው ብላችሁ የምታምኑ ከሆነ በቻላችሁት አቅም በፍቅር ብታቀርቧቸው። እንደው እንዲህ አይነቱ ነገር እውነት መጽሐፍ ቅዱሴ ነው? እንደው ስዕል እንደዚህ የምታደርጉት ከየት አይታችሁ ሳላችኋቸው? መቼም ሰዎች ጥያቄን መጠየቅ መብታቸው ነው። ለምሳሌ የኪዳነ ምሕረት ስዕል ትላላችሁ፣ ከየት አምጥታችሁ ሳላችሁት? የሚካኤል ስዕል ትላላችሁ፣ ክርስቲያን እሺ፣ ከየት አምጥታችሁ ሳላችሁት? ሚካኤልንስ ማን አየው? ገብርኤልንስ ማን አየው? ከየት አምጥታችሁ ነው የሳላችሁት? እንደው ሌላው ይቅር፣ እንደው አጋዚተ ዓለም ቅድስት ሥላሴን ሰማይን ያለባላ ምድርን ያለ ካስማ ያጸናውን በአካል ሶስት በመለኮት አንድ የሆነውን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስንስ ከየት አይታችሁን የሳላችሁት ብላችሁ እኮ መጠየቅ ትችላላችሁ። እና በተቻለ አቅም እንደው አንዳንድ ነገሮችንም ስመለከት ነበር፣ መቼም ታዘብያለሁኝ። እና ፕሮቴስታንት እህቶች ወንድሞቼ በተቻለ አቅም እንደዚህ አይነት ነገሮች ባይደረጉ፣ ምክንያቱም ወንጌል ቅድም እንዳልኩት ሰዎችን ማብሸቂያ አይደለም፣ ወንጌል ሰዎችን ማስተማሪያ እንጂ። እና እባካችሁ እባካችሁ እህታችሁ ያው የፕሮቴስታንት እምነት ተከታይ ብትሆንም ስህተት ነው የሰራችሁ፣ አጥፍታለች። በጣም ብዙ የሆነ የኢትዮጵያ ኦርቶዶክስ አማኝን አሳዝናለች። እዛ ነገር ባችን ላይ እንዲህ ስንል እኛ ለስዕላት የምንሰጠው ክብር ትስጥ፣ እኛ በስዕላት እንደምናምን ትመን እያለን አይደለም። ነገር ግን እንደምታውቁት ኢትዮጵያ ይህች የምንኖርባት ሀገር የብዙሃን ሀገር ነች። በመልክ ብዙ ነን፣ በቋንቋ ብዙ ነን፣ በእምነት ብዙ ነን። ሁሉም ነገራችን የጋራ ነው። ክርስቲያኖች ላሊበላ ለእኛ ለኦርቶዶክሳውያን ማስቀደሻችን ነው። ፕሮቴስታንት ወንድሞቼ ለእናንተ ግን ቅርሳችሁ ነው። እንደው አያደርገውና ትላላችሁ። እንደው ኦርቶዶክስ የሚባል ሰው እንደው እዚች ምድር ላይ ባይኖር ላሊበላ ለእናንተ ቅርሳችሁ ነው። በሆነ ዘመን ላይ በኢትዮጵያ ይኖሩ የነበሩ በእግዚአብሔር ይታመኑ የነበሩ ሰዎች ለአምልኮተ እግዚአብሔር የሰሩት መቅደስ ነው ብላችሁ የምታስጎበኙት ቅርሳችሁ ነው። ምናልባት አክሱም ለእናንተ መቅደሳችሁ ላይሆን ይችላል፣ ክርስቲያኖች፣ ፕሮቴስታንት ወንድሞች ይቅርታ። ለእኛ ግን ማስቀደሻችን ነው። Okay፣ አምልኮተ እግዚአብሔርን ጸሎትን ምንፈጽምበት ስፍራ ነው። የአዲስ ኪዳኑ መስዋዕት የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን ምንሰዋበት ምንፈትትበት ስፍራ ነው። ያ ስፍራ ለእኛ ማስቀደሻችን ነው። ፕሮቴስታንት ወንድሞቼ ለእናንተ ግን ቅርሳችሁ ነው። You see? እና እንዲህ ባለንበት ሁኔታ ላይ ደግሞ አንዱ የአንዱን አስተምሮ በፍጹም even በስህተት እንኳን እንደው ያለፈ ንግግር እንኳን ቢኖር በይቅርታ ልንተላለፍ ይገባል እንጂ ዘለፋ፣ ትችት፣ ስድብ ማንንም አስተምሮ አያውቅም። ስለዚህ በቻልኩት አቅም እንደው ማለት የምፈልገው ነገር ምንድን ነው? ሀሳቤን ስጠቀልል ክርስቲያን የሆናችሁ እህቶች ወንድሞች፣ ያው በቻላችሁት አቅም እንደው እባካችሁ እንደው ከቁጣ ራሳችን እንቆጥብ። አንዳንድ ጊዜ ሰዎች ሲቆጡ፣ ሰዎች ሲናደዱ በስሜታዊነት የተሳሳተ ነገርን ያደርጋሉ። አንዳንዴ እኛ በስሜታዊነት የምንሰራው ጥቃቅንን ስህተት አንዳንዶች የሚጠሉን ልክ ያደረግነው ስህተት እንደ ቤተ ክርስቲያን ትምህርት አድርገው ሊቆጥሩ ይፈልጋሉ። አያችሁ ኦርቶዶክሳውያን፣ ይኸው እንዲህ ነው ትምህርታቸው። ይኸው ሰው እኮ እውነትን ሲናገር እንዲህ ነው የሚያደርጉት ለማለት ይፈልጋሉ። እና እኛ ልክ እንደ ክርስቲያኖች ነን አይደል? እንደ ክርስቶስ ሆነን ክርስቶስ ቅዱስ ዮሐንስ ሲገልጠው ምን ብሎ ይጠራዋል? በግ እያለ ይጠራዋል። ቀንድ ሳለው ማይዋጋ፣ ጥፍር ሳለው ማይቧጨር፣ ድምፅ ሳለው የማይጮህ፣ በሸላቾቹ ፊት ዝም የሚል የዋህ በግ ይለዋል። አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ይላል። አምላካችን እግዚአብሔር በቅዱሳን መላእክቱ ዘንድ የሚፈራ ኃያል ግሩም የሆነ አምላክ ነው። ቅዱሳን መላእክት በፊቱ በመራድና በመንቀጥቀጥ የሚቆሙለት ጌታ ነው። እና አባ ሕርያቆስ በሚስጥር ሲራቀቅ ምን አለ? በእኛ ዘንድ ግን ትሑት ነው አለ። ስለምን? ምክንያቱም በጥፊ የተጸፋ ጌታ ነው። ቅዱሳን መላእክት በቃ የሚንቀጠቀጡለት አምላክ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 አይነት ሕማማትን ከሰው እጅ የተቀበለ አምላክ ነው። ስለዚህ በእኛ ዘንድ ግን ትሑት ነው አለ። አያችሁ፣ በአንዲት ቃል እኛን ማጥፋት ሲችል ጌታ ነገር ግን ዓለምን ማሸነፍ በፍቅሩ እንደሚችል ያውቅበታልና ልክ ሊቃውንትም እንደሚሉት እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ሰው ሆኖ ሰው ያዳነበት ጥበብ ይበልጣል ይላሉ። እና እግዚአብሔር በጥበብ በፍቅር ሁላችንን እንዳዳነን ሁሉ ክርስቲያኖች እናንተም ምናልባት አንዳንድ ነገሮች ሊያበሳጩ ይችላሉ፣ አንዳንድ ነገሮች ሊያስቆጡ ይችላሉ። ቁጣችንን ሰብሰብ፣ ንዴታችንን አመቅ አድርገን በፍቅር ነገሮችን እንድናስተምር በልዑል እግዚአብሔር ስም ጠይቃለሁ። ምናልባት ይሄ መልእክት የሚደርስሽ እህቴ አንቺን እያዘዝን አይደለም፣ አንቺን እያስፈራራን አይደለም። ነገር ግን በፍቅር እርግጠኛ ነኝ በጣም ብዙ ክርስቲያን የሆኑ ወንድም እህቶች አሉሽ። እርግጠኛ ነኝ በጣም ብዙ ክርስቲያን የሆኑ ዘመዶች፣ ክርስቲያን የሆኑ ጓደኞች አሉሽ። ክርስቲያን የሆኑ እናት አባቶች አሉሽ። መቼም ኢትዮጵያ ውስጥ ያሉ ፕሮቴስታንት በአጠቃላይ እናት አባቱ በአጠቃላይ ክርስቲያን የሆነ ነው፣ ክርስቲያን የነበረ ነው። ግፋ ቢል እንደው ቢርቅ እንደው አያቱ ከአያትና ቅድመ አያት አያልፍም እና በእርግጠኝነት የአንቺ እናት ክርስቲያን ነች። በእርግጠኝነት የአንቺ አባት ክርስቲያን ነው እና እርግጠኞች ነን መቼም በክርስቶስ ፍቅር ትወጂናለሽ። ስለዚህ ያደረግሽው ነገር በጣም ብዙ የሆነውን የዚችን ቤተክርስቲያን አማኞች በአጠቃላይ አስከፍቷልና እንደው ምትሺ ከሆነ እንደው ይቅርታ ብትይ፣ በይቅርታ ብትመለሺ፣ ከዛ በተጨማሪ ደግሞ በማንኛውም በቅዱሳት ስዕላት ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም አይነት ትምህርት ዙሪያ ጥያቄዎች ካሉሽ፣ ኦርቶዶክስ ቤተክርስቲያን እነዚህ ትምህርቶቿ ፍጹም መጽሐፍ ቅዱሳዊ አይመስሉኝም የምትያቸው ነገሮች ካሉ እኛ ዝግጆች ነን። በፈለግሽው ጊዜ መተሽ እኛ ጋር በመጽሐፍ ቅዱስ ማስረጃዎች እንመልስልሻለን። አንቺ ፈቃደኛ ሆነሽ ለመጠየቅ ያብቃሽ እህታችን። እኛ ዝም ብለን ተረት ተረት አይደለም፣ ከልባችን አፍልቀን ድርሰት አይደለም፣ ወይም ደግሞ ዝም ብለን የማታውቂያቸውን መጽሐፍቶች ደርድረን አይደለም። በያሽው በእጅሽ በያሽው በመጽሐፍ ቅዱስሽ፣ okay፣ በመጽሐፍ ቅዱስ ቃል እያንዳንዱ ትምህርታችን መጽሐፍ ቅዱሳዊ እንደሆነ ለአንቺ ለማሳየት ለማስጨበጥ እንሞክራለን። እግዚአብሔር አምላክ ለሁላችን እንግዲህ ማስተዋሉን ጥበቡን ያድልልን እና ሌሎች ፕሮቴስታንት እህቶች ወንድሞች አጋጣሚውን please እንደዚህ ነገር ስህተት ነው። አዲስ ዓመትን እንደው በመሳደብ የጀመራችሁ አንዳንድ ፕሮቴስታንት እህቶች ወንድሞችን ሁሉንም አይደለም፣ እንደው አንድ የተወሰኑ ሁለት ሰዎችን ተመልክቻለሁኝ አዲስ ዓመትን በስድብ የጀመሩ 2018ን። እና እባካችሁ እንደዚህ አይነት ነገር አስፈላጊ አይደለም። እንዲህ አይነቱ ነገር በቃ አልፎበታል፣ ኋላ ቀር ነው። እኛ ሰዎችን ማሸነፍ የምንችለው በፍቅር ነው እና የፍቅር ሰዎችን ለማለት ያክል ነው።